የኢትዮጵያ ኢንቨስትመንት ሆልዲንግስ፣ የኢትዮጵያ ግብርና ስራዎች ኮርፖሬሽንና አሴት ግራን የተሰኘ የእንግሊዝ ኩባንያ በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን የውል ስምምነት ተፈራረሙ። ተቋማቱ በጋራ ለመስራት የሚያስችላቸውን 600 ሚሊዮን የአሜሪካ ዶላር ኢንቨስት ለማድረግ መስማማታቸውን በስነ ስርዓቱ ላይ አስታውቀዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ቴዎድሮስ ደሴ በቀጥታ መስመራችን ላይ ይገኛል። ቴዎድሮስ፣ እንዴት አምሽተሃል? በስምምነቱ ላይ የተነሱ ጉዳዮች ምን ምን ናቸው? መረጃዎችህን ለተመልካቾቻችን አጋራለን።
አመሰግናለሁ ፈቲያ። እንግዲህ በዛሬው ዕለት በአዲስ አበባ ከተማ የኢትዮጵያ ኢንቨስትመንት ሆልዲንግ እንዲሁም ደግሞ የኢትዮጵያ ግብርና ስራዎች ኮርፖሬሽን እና ሀሴት ግሪን የተሰኘ የእንግሊዝ ኩባንያ በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን የጋራ ስምምነት ተፈራርመዋል። በተለይም ደግሞ በግብርናው ዘርፍ ኢትዮጵያ አሁን ላይ እያደረገችው ያለው እንቅስቃሴ እጅግ በጣም የሚደነቅ እንደመሆኑ መጠን በግብርናው ዘርፍ በርካታ የሚሰሩ ስራዎች አሉ። ይህንን በማድረግ ረገድ የዜጎችን የምግብ ዋስትና ማረጋገጥ እንደሚገባ የተነሳበት መድረክ ነበረ። በዋናነት እንግዲህ የሶስቱ ተቋማት በኢንቨስትመንት ዘርፉ በጋራ ለመስራት የሚያስችላቸውን ስምምነት ሲፈርሙ በዋናነት የግሎባል የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንዲሁም ደግሞ የኢትዮጵያ ግብርና ስራዎች ኮርፖሬሽን አቶ ከፍያለው ወልደ ማርያም እንዲሁም ደግሞ የእንግሊዙ ግሪን አሴት የተሰኘው ወይም ደግሞ አሴት ግሪን የተሰኘው ኩባንያ ዋና ስራ አስፈጻሚ አፊሻ ሻርድ የተሰኙ የኩባንያው ባለቤት የስምምነት ፊርማውን አስቀምጠዋል። በዚህ የውል ስምምነት ደግሞ በእንግዳነት የተገኙት የኢትዮጵያ ወይም ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ጨምሮ እንዲሁም ደግሞ የግብርና ሚኒስትሩን፣ የትምህርት ሚኒስትር ተገኝተዋል። የኢትዮጵያ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴ፣ የትምህርት ሚኒስትሩ ዶክተር ብርሃኑ ነጋን ጨምሮ በርካታ ባለድርሻ አካላት በመድረኩ ተገኝተዋል። እንግዲህ ሶስቱ ተቋማት በግብርናው ዘርፍ በኢንቨስትመንት ዘርፉ ለመሰማራት ሲያስቡ የአሜሪካ ዶላር እንደማለት ነው ከ600 ሚሊዮን በላይ የአሜሪካ ዶላር ኢንቨስት ለማድረግ ውሳኔ የተወሰነበትና ወደ ስራ መግባት የሚቻልበትን ሁነት መመቻቸቱን ነው እንግዲህ በመድረኩ የተነሳው። እንግዲህ በዋናነት ይህ የጋራ ስራ ወይም ደግሞ በጋራ ለመስራት ያቀዱት እነዚህ ሶስቱ ተቋማት በተለይም በ agro processing ዘርፍ በብዛት መስራት ይገባል። በዚህ ዘርፍ ግብርናውን በመደገፍ፣ በቴክኖሎጂ በመደገፍ የነዋሪዎችን ተጠቃሚነት እንዲሁም ደግሞ የምግብ ዋስትና በማረጋገጥ ረገድ በርካታ ስራዎችን መስራት ያስፈልጋል የሚል ሀሳብ ነው የተነሳው። እንግዲህ እነዚህ ሶስቱ ፕሮጀክቶች ከ600 ሚሊዮን በላይ የአሜሪካ ዶላር ሲመደብ በሁለት phase ነው፣ በሁለት ምዕራፍ ነው፣ በሁለት ምዕራፎች ሂደቱን ለማስኬድ የተገለጸው። የመጀመሪያው በ agro processing ወይም ደግሞ የግብርናው ዘርፉን በምርቶች ላይ፣ በተለይም የቅባት ሰብሎች ላይ እንዲሁም ደግሞ በሩዝ እና ደግሞ በወተትና ወተት ተዋጽኦ ላይ ያሉ ምርቶችን ከፍ ለማድረግና ምርትና ምርታማነትን በማሳደግ የዜጎችን የምግብ ዋስትና በማረጋገጥ ሁለንተናዊ ተጠቃሚነትን ለማረጋገጥ በጋራ እንሰራለን የሚል ሀሳብ ተነስቷል። እነዚህ ፕሮጀክቶች እንግዲህ ወደ ስራ ሲገቡ ለበርካታ ወጣቶች የስራ እድል በመፍጠር የሀገሪቱን ኢኮኖሚ በማሳደግ ረገድም ከፍተኛ የሆነ አዎንታዊ አስተዋጽኦ እንዳለው ነው የተገለጸው። እንግዲህ በወቅቱ ወይም ደግሞ በመድረኩ የተናገሩትኝ አቶ የግብርና ሚኒስትሩ ዶክተር ግርማ አመንቴ በግብርናው ዘርፍ ኢትዮጵያ በርካታ ተግባራትን እያከናወነች ነው። በተለይም ደግሞ የዜጎችን የምግብ ዋስትና ለማረጋገጥ በሚደረገው ጥረት አሁን ላይ በበጋ መስኖ ልማት እንዲሁም ደግሞ በአረንጓዴ ልማት በርካታ ስራዎች እየተከናወኑ ነው። ይህንን ተግባር በማከናወን ረገድ አሁንም የሚቀሩን ስራዎች አሉ። በቀጣይም ይህንን ስራ ለማጠናከር ከሚመለከታቸው አጋር ድርጅቶች ጋር በጋራ እንሰራለን የሚል ሀሳብ ሰጥተዋል። አጠቃላይ በመድረኩ ምን አይነት ሀሳቦች ተነሱ? የሶስቱ ተቋማት የውል ስምምነትስ ምን ይመስላል የሚለው ይህን ይመስላል። በምሽት የዜና ወጃችን ደግሞ ለአድማጭ ተመልካቾቻችን በዝርዝር የምናደርስ ይሆናል።
ዘጋቢያችን ቴዎድሮስ ደሴ ላጋራህን መረጃ እናመሰግናለን። መልካም ጊዜ ይሆንልህ።